በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የመንፈሳዊ ሰው ቻናል ወገኖቼ በሙሉ በእግዚአብሔር ስም በእናታችን በቅድስት ድንግል ማርያም ስም ሰላም እላችኋለሁ። እንደምን አላችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ሁሉን ቻይ የሆነው አምላካችን ያለ ትላንት ቀዳማዊ ያለ ነገ ዳህራዊ የሆነው በስም በግብር በአካል ሶስት በመለኮት በአገዛዝ በስልጣን አንድ አምላክ የሆነው ዘላለም ሥላሴ ቅዱስ ኤጲፋኒዎስ በቅዳሴው እንደነገረን ክፋት የሌለበት ቸር፣ በቀል የሌለበት የዋህ፣ ቁጣ የሌለበት ትዕግስተኛ፣ ኃጢአት የሌለበት ጻድቅ፣ እድፍ የሌለበት ንጹሕ፣ ጠማምነት የሌለበት ቅን የሆነ ያለ መከልከል ሰጭ፣ ያለ መንፈግ ለጋስ፣ ያለ ቂምና ያለ በቀል፣ ያለ ቅናት ኃጢአትን የሚያስተሰርይ ልዑል እግዚአብሔር አሸናፊ ገናና ስሙ ለዘላለም በፍጥረታት ሁሉ አንደበት የተመሰገነ ይሁን። የአዳም ተስፋው፣ የአቤል የዋህቱ፣ የኖህ መርከብ፣ የአብርሃም እንግድነት የሆነችው እመብርሃን ቅድስተ ቅዱሳን ድንግል ማርያም እንዲሁ ስሟ ለዘላለም የተመሰገነ ይሁን። የቅዱሳን መላእክቱ የጻድቃን ሰማዕታቱ እንደተሰጣቸው ጸጋ መጠን ስማቸው ለዘላለም የተመሰገነ ይሁን። እንግዲህ እንደሚታወቀው መንፈሳዊ ሰው በሚል አንድ ቻናል ወይም የትምህርት ቻናል ከፍተናል። በዚህ የትምህርት ቻናል ደግሞ ልብን የሚያጽናኑ፣ የሚያረጋጉ፣ ተስፋን የሚቀጥሉ የእግዚአብሔር ቃላትን እንማማርበታለን ብለን ተነጋግረናል። በዚሁ መሰረት እንደ እግዚአብሔር መልካም ፈቃድ ለተወሰኑ ጊዜያቶች ወይም ክፍል አንድ ክፍል ሁለት እያልን የምንማማርበት አንድ ርዕስ መርጠን እንድንማማር ዛሬ ተገኝቻለሁ ማለት ነው። ለዚሁም ተስፋ በሚል ርዕስ እንማማራለን ማለት ነው። ርዕሳችን ተስፋ የሚል ነው የሚሆነው። ይሄ ተስፋ የሚለውን ቃል እንግዲህ ወደ ትምህርታችን ስንገባ ተስፋ የመጽሐፍ ቅዱስ መዝገበ ቃላቱን ስናይ እንዲህ በማለት ይተረጉመዋል ተስፋን። ተስፋ ምኞት፣ ናፍቆት ብቻ ሳይሆን አለኝታና መተማመን የሚገኝበት ነው በማለት ቅዱስ ጳውሎስ የጠቀሰውን በሮሜ መልእክቱ ምዕራፍ 15 ቁጥር 13 ላይ ያለውን ኃይለ ቃል እንድናነብ ይጋብዘናል። ቃሉ እንዲህ ነው የሚለው፣ የተስፋ አምላክ አለ። ስሙ ለዘላለም የተመሰገነ ይሁን። አምላካችን የተስፋ አምላክ ነው። የተስፋ አምላክ በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ ደስታንና ሰላምን ሁሉ ይሙላባችሁ በማለት ተስፋ በዚህ ዓለም የማይወሰን መሆኑን በሚመጣውም ዓለም የእግዚአብሔርን መንግሥት የምንወርስበት መሆኑን ለመናገር ለማስረዳት ሞክሯል ቅዱስ ጳውሎስ ማለት ነው። ስለዚህ አምላካችን የተስፋ አምላክ ነው። አምላካችን የሚጨበጥ ወይም ሊቀለበስ የማይችል ትክክለኛውን እውነተኛውን ተስፋ የሰጠን አምላካችን ነውና ተስፋ በሚመጣውም ዓለም የምንጠብቀው እንደሆነ ከዚህ እንረዳለን ማለት ነው። ሌላው እንዲህ ይለናል፣ እውነተኛ ተስፋ የምንለው በጽኑ እምነትና በፍጹም እርግጠኝነት ክርስቲያኖች የሚጠባበቁት ሕይወት እንጂ በምኞት የተሞላ ሐሳብ እንዳይደለ እንረዳለን፣ እናውቃለን ማለት ነው። በምኞት የተሞላ ሐሳብ አይደለም ተስፋ። በእምነት ሆነን በእርግጠኝነት የምንጠብቀው በእግዚአብሔር በአምላካችን ላይ የምንተማመንበት እንደሆነ እንረዳለን። ስለዚህ የኛ የክርስቲያኖች ልዩ ተስፋችን ያለ ጥርጥር ልዑል እግዚአብሔር ነው ማለት ነው። እርሱ ተስፋችን ነው። የሚመጣውን ነገር ሁሉ አብልጦ የሚሰጠን አብልጦ የሚያደርግልን አምላካችን እንደሆነ ተስፋ እናደርገዋለን ማለት ነው። ከሚገርማችሁ ቅዱሳን ስለ ተስፋ ብዙ ተናግረዋል። ብዙ የተናገሩት አለ። ብዙ ሰዎች ተስፋ እንዲያደርጉ የተናገሩት እንዳለ እንረዳለን። ከነዚህ መካከል አንዱን ክቡር ዳዊትን ብናነሳ ክቡር ዳዊት ከእግዚአብሔር ውጪ ተስፋ እንደሌለ ተረድቶ እንዲህ ብሏል። በመዝሙር 38 ቁጥር 7 ላይ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴም ካንተ ዘንድ ነው ብሏል። ለምን ቢባል ተስፋ መሆን የሚችለው እግዚአብሔር ነው። በዚህ ዓለም ላይ ስልጣን አለው ክቡር ዳዊት፣ ንጉስ ነው፣ ሕዝብ የሚመራ ነው። ተስፋ ያደረገው ግን ሕዝብ መምራቱን አይደለም፣ ንጉስ መሆኑን አይደለም፣ ሁሉ ነገር የተረፈው መሆኑን አይደለም። ተስፋ ያደረገው የማይሰበር ጽኑውን ነገር የተናገረውን የሚፈጽም አምላክ እሱ ሁሉን እንደሚያከናውን ሁሉን እንደሚያደርግ ስላወቀ ነው እንዲህ ሲል የተናገረው። አሁን እንዳነበብኩት አሁንስ ተስፋዬ ማን ነው አለም፣ እግዚአብሔር አይደለምን? ትዕግስቴም ካንተ ዘንድ ነው ሲል ተናግሯል ማለት ነው። ስለዚህ ተስፋ በእግዚአብሔር እንደሆነ አስረግጦ ሲናገር እንሰማዋለን። ሌላው ተስፋ ዘላለማዊ ነው። ከሚገርማችሁ ዘላለማዊ ተብለው ከተጠሩት ከሶስቱ እምነት፣ ተስፋ፣ ፍቅር ተብለው ከተጠሩት ከሶስቱ መካከል አንዱ ተስፋ ነው። በሁለተኛ ደረጃ ላይ የተቀመጠው ማለት ነው። እምነት፣ ተስፋ፣ ፍቅር ለዘላለም ጸንተው ይኖራሉ። ጸንተው እንደሚኖሩ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ቁጥር 13 ላይ ጽፎልናል፣ መዝግቦልናል ማለት ነው። በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ ስናነብ የምናገኘው ነው። ስለዚህ እምነት ሲኖር ተስፋ ይኖራል። ሰው በእግዚአብሔር በአምላኩ ላይ በሥላሴ ላይ እምነቱን ሲያደርግ ተስፋ ይኖረዋል። ተስፋ ሲኖረው ደግሞ ሰው ፍቅር ይኖረዋል። ተስፋውን ለሰጠው ለአምላኩ ለእግዚአብሔር ፍቅር ይኖረዋል። እግዚአብሔር አምላኩን በፍጹም ልቡ፣ በፍጹም ኃይሉ፣ በፍጹም መንፈሱ ይወደዋል ማለት ነው። ስለዚህ ተስፋ ጽኑ ነው። ከእግዚአብሔርን የምናገኝበት ከሱ የምንፈልገውን ነገር ሁሉ የምንቀበልበት በምድር ብቻ የሚቀር ሳይሆን በሰማይም ጭምር የምንዘልቅበት ስለሆነ ተስፋችንን ጽኑ አድርገን የምድሩን ሳይሆን የሰማዩንም እግዚአብሔር እንዲከፍለን ተስፋ አድርገን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን የአምላካችን መልካም ፈቃዱ ይሁንልን። በክፍል ሁለት ትምህርታችን እስከምንገናኝ ክፍል አንድ በዚህ ይበቃናል። የሚያስተምረን የሚመክረን እሱ ነውና እሱ ካላጽናና እሱ ካላስተማረ ሁሉም ነገር ሙሉ አይሆንምና አሁንም በሱ ረዳትነት በሱ ኃይል ሁሉን ማድረግ ስለምንችል ትላንትን ያሳለፈን ትላንት የነበረውን ክፉ ጊዜ አልፈን ደግሞ ዛሬን እንድናይ የረዳን አምላካችን ስሙ ለዘላለም የተመሰገነ ይሁን እያልኩኝ የዛሬውን ክፍል አንድ ትምህርታችንን በዚሁ ቋጫለሁ። እንደ እግዚአብሔር መልካም ፈቃድ ነገ በሚቀጥለው ክፍለ ጊዜ ክፍል ሁለት ትምህርት አዘጋጅቼ ለመቅረብ ቃል እገባለሁኝ። ያስተማረን የመከረን የገሰጸን አምላክ ስሙ ለዘላለም የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።